እንደሰማችሁት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጅሊስ አመራር ምርጫ በሸራተን አዲስ ሆቴል ሲካሄድ ነበረ። በዚሁ መሰረት የተመረጡ የመጅሊስ አመራሮች ቢሮውን ለማስረከብ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ቅጥር ግቢ ውስጥ እንገኛለን። እንግዲህ እንደሰማችሁት በዚህ በዛሬው ምርጫ የ300 የሚሆኑ የሙስሊም ተወካዮች የዛሬ 3 ዓመት ሸራተን አዲስ ላይ በነበረው ጉባኤ ላይ የነበሩ የተለያየ የህብረተሰብ ክፍል ተወካዮች፣ አሊሞች፣ ዱዓቶች እና ምሁራን ተመርጠው የነበረበትና ያለፈው 3 ዓመት መጅሊስ ላይ የነበሩ አመራሮችን የመረጡ ህብረተሰብ ክፍሎች ዛሬም በሁለተኛ ዙር በመገናኘት ለሚቀጥሉት 3 ዓመታት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የሚመሩ አመራሮችን እንዲመርጡ በተደረገው መሰረት አምስት ምርጫ አስፈጻሚዎች ተመርጠው በእነሱ አማካኝነት እያንዳንዱ ክልል ከ300ዎቹ ሰዎች መሀል ነው። እያንዳንዱ ክልል ለብቻ በመውጣት የክልሎቻቸውን ተወካይ በመምረጥ እነዛ የክልሎች ተወካይ በአጠቃላይ ከሁሉም ክልል 30 ተወካዮች ተመርጠው 30ዎቹ ወደ መድረኩ በመውጣት ቃለ መሐላ በኢትዮጵያ ጠቅላይ የሸሪያ ፍርድ ቤት ፕሬዚዳንት ሼክ ሙሐመድ አልሙባረክ አማካኝነት ቃለ መሐላ ፈጽመው እነሱ ህብረተሰቡን ለማገልገል ቃል ከገቡ በኋላ እነሱ ደግሞ እርስ በርሳቸው የሚመሯቸውን አመራሮች እንዲመርጡ በተደረገው መሰረት 14 የስራ አስፈጻሚ የመጅሊስ አመራሮች ተመርጠዋል። በዚሁ መሰረት ሼክ ሀጂ ኢብራሂም ፕሬዚዳንት፣ እንደዚሁም ሼክ አብዱልከሪም ሼክ በድረዲን ምክትል ፕሬዚዳንት፣ እንደዚሁም ደግሞ ሁለተኛ ምክትል ፕሬዚዳንት ከሶማሌ ክልል ሼክ አብዱልአዚዝ አብዱልወሌ፣ ዋና ጸሐፊ ደግሞ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት የነበሩት ሼክ ሀሚድ ሙሳ በመመረጥ በአጠቃላይ የመጅሊስን አመራር ለሚቀጥሉ 3 ዓመታት እንዲመሩ ተደርጓል። በዚሁ መሰረት አሁን ቢሮውን ለመረከብ በመጅሊስ ግቢ ውስጥ ይገኛሉ። እኛም ለማስረከብ በዛ መጅሊስ ቅጥር ግቢ ውስጥ እንገኛለን። Waggaa sadan har'aa
ሰላም አለይኩም። ወአለይኩም ሰላም። እንኳን አብሮ ደስ አለን። አልሐምዱሊላህ። ሰላም አለይኩም። ሰላም አለይኩም። ማሻአላህ። አልሐምዱሊላህ። እንኳን አብሮ ደስ አለን። ሐያኩም ሙራዴ ሰላም አለይኩም። كيفك አዩቤ? እንኳን ደስ አላችሁ። ሰላም አለይኩም። እንኳን ደስ አላችሁ። አልሐምዱሊላህ። የታገልንበት ነገር ያው ዛሬ ፍሬ ያፈራ። አልሐምዱሊላህ። እስቲ ምን ተሰማዎት? ደስታዎትን ያካፍሉ በትንሹ።
ምን ብለህ ትናገራለህ?
አይዋ።
ደስታውን ለአላህ ሐምድና ሹክር ማግባት ብቻ ነው።
አይዋ። አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ ረቢል ዓለሚን عدد خلقه ورضا نفسه وزنة عرشه ومداد كلماته። ይበቃሃል።
ማሻአላህ። አዩቤ እስቲ ያለውን ነገር በጥቂቱ ብትገልጽልን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በመጀመሪያ ያው ነገሮች ሁሉ በአላህ ስብሓነሁ ወተዓላ እጅ መሆኑና አላህ የሆነ ማድረግ የፈለገውን ነገር ቀኑና ሰዓቱ ሲደርስ በየትኛውም ሁኔታ ማድረግ እንደሚችል ወላሁ ጋሊቡን አላ አምሪሂ የሚለውን ነገር የበለጠ ያየንበት ክስተት ከመሆኑም ባሻገር ሐቂቃ እንግዲህ በእኔ ግምት በጣም ለዘመናት ሙስሊሞቹ ሲናፍቁትና ቀላል ሆኖ ግን ሰዎች ቅን ባለመሆናቸው ምክንያት ያጡትን ትልቅ ነገር የተፈጸመበት ቀን በመሆኑ ለአላህ ሱብሓነሁ ወተዓላ ትልቅ ምስጋና አቀርባለሁ። እንዲሁም ሙስሊሙ ማህበረሰብ በአጠቃላይ ይህ አጋጣሚ የበለጠ እገሌ አሸናፊ እገሌ ተሸናፊ የሚባልበት አጋጣሚ ሳይሆን አላህ ሱብሓነሁ ወተዓላ በእኛ በአቅላችን ልክ የተሻለና በላጭ ነው ወዳለው ሂደት ያመጣበት ስለሆነ አላህን አመስግነን ለአላህ ሹክር ደግሞ የምናቀርበው የሚቀጥለውን ስራ በአግባቡ ከመፈጸም አንጻር ነውና አላህ ደግሞ እነዚህ አዳዲሶቹ ኃላፊዎች የበለጠ ኃላፊነታቸውን ተወጥተው ሙስሊሙ ማህበረሰብም ይሁን መጅሊሱ አንድ ደረጃ ከፍ ያለ ፍሬ የሚያይበትን ጊዜ ወደፊት እንዲሆን እንመኛለን። እዚህ ላይ የአጠቃላይ የሙስሊሙ ማህበረሰብ ያለፉትን ታሪኮች ረስቶ የወደፊቱን እያሰቡ ብዙ ስራዎች የሚጠበቅበት አጋጣሚ ነው። እንግዲህ አላህ ስብሐነ ወተዓላ ምንም እንደማይሳነውና የፈለገውን ነገር ሁሉ ማድረግ የሚችል መሆኑን ያሳየበት አጋጣሚ ነው። ኃላፊነትም ሆነ ስልጣን፣ ይሄኛው ነገር ስልጣንና ክብርም ከሆነ ሁሌም ስልጣን አላህ እጅ ነው ያለው። اللهم مالك الملك يؤتي الملك من يشاء وينزع الملك ممن يشاء። እንኳን በዚህ ደረጃ ያለችውን ትንሹን ኃላፊነት ይቅርና ትልቁንም ንግስና ቢሆን አላህ ሱብሓነሁ ወተዓላ ከፈለገው ሰው በፈለገው ሁኔታ ይወስዳል፣ ለፈለገው ሰው ደግሞ ማንም ሰው በማይገምተው መልኩ ሊሰጥ ይችላል። እና ይሄን በአላህ ሱብሓነሁ ወተዓላ ያለንን ኢማን፣ በሱ ላይ ያለንን ተወክል የበለጠ እንድናድስና እንድናስብበት፣ እንድናስተውልና ወደ አላህ እንድንመለስ የሚጋብዝ ክስተት ነው ያየሁት። እጅግ በጣም ሰላማዊና ጸጥ ያለ ክስተት ነበር። ይህ ደግሞ በጣም አስደሳቹና መልካሙ ገጽታው ነበር የጉባኤው ማለት ነው። አልሐምዱሊላህ።
ሐቂቃ ማለት የነበረውን ክስተት ፖለቲካዊ ይዘት፣ የስልጣን ጥማት ምናምን እያሉ ሲገልጹ የነበሩ አካላቶች ነበሩ። መጅሊሱን የመውረር እንቅስቃሴ እውነት ያ ነው ወይ? ማለት አሁን እንግዲህ ቦታውን ቢያንስ መሰጠቱ እየተረጋገጠ ባለበት ሁኔታ ላይ አላማችን ምንድን ነው? ማለት ምንም ማስፈጸም ነው? ሙስሊም ማህበረሰብ መጥቀም ነው ወይ ስልጣን መያዝ ነው የሚለውን ነገር ትንሽ
ወላሂ እንግዲህ የሁሉንም ሰው የልብ ሀሳብ ማወቅ አይቻልም። ነገር ግን ነገሮቹ በተቃራኒው እንደሆኑ ነው እኔ የምገነዘበው። የስልጣን ጥማት፣ የፖለቲካ ይዘት ምናምን ይዘው መጅሊሱን ለእንዲህ አይነት አጉል ነገሮች መዘወሪያ ሲያደርጉ ከነበሩ ሰዎች በተወሰነ ደረጃ ለዲኑ፣ ለሀገር፣ ለሙስሊሙ ወደሚያስቡና ወደ ሰላሙና ወደ ተሻለ ጉዞ ሊያስኬዱ ወደሚችሉ ሰዎች የመጣበት አጋጣሚ ነው። አንዳንዶቹን ሰዎች በዛሬው የምርጫ ሂደት ስናይ ሐቂቃ በግድ እያለቀሱ እምቢኝ ተውኝ እያሉ በግድ የተመረጡበት ሁኔታ ነው ያለው እና ብዙዎቹን ደግሞ ሰዎች ስናያቸው ሐቂቃ አንጻራዊ ከምናውቀው ነገር አንጻር የተሻለ ነገር የምንጠብቅባቸው፣ ተስፋ የምናደርግባቸው ሰዎች ናቸው። በመጅሊስ ታሪክ ብዙ አይነት ምርጫ እኔ እንደው በዚህ እድሜ ከ1992 ጀምሮ ያሉትን ምርጫዎች በአብዛኛው በቅርብ ወይም በርቀት ስታዘብ ነው የኖርኩትና ለመጅሊስ ቅርብ ነኝ። በዚህ መልኩ የተሻለ ሰው በተሻለ ሁኔታ የተመረጠበት አጋጣሚ ብዙ አላስታውስም። በጣም ለየት የሚያደርገው ነገር ደግሞ ለመጀመሪያ ጊዜ ይመስለኛል በታሪክ ተመራጮቹ በጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት አማካኝነት በታማኝነት ሙስሊሙን ሊያገለግሉ፣ ሁሉንም በኩልና በአንድነት ሊከድሙና አንፈልጋችሁም ሲላቸው ደግሞ በስርዓት ስልጣን ሊለቁ በአላህ ስም ቃል ገብተው ስልጣን የተረከቡበት አጋጣሚ ምናልባት ብዙም ታዛቢዎች የገለጹት ነው። እኔም የማላቀውና የማላስታውሰው ነገር ነው። የመጀመሪያው ክስተት ይመስለኛል። እነዚህ ነገሮች ሁሉ ቢያንስ የተሻለ ነገር ሊኖር እንደሚችል አመላካች ናቸው ብዬ አስባለሁ። ወያክ ወያክ።
አጠገባችን ያው ኡስታዝ ሳልሕ ተገኝቷል። ኡስታዝ ሳልሕ፣ እስቲ እባክዎት እንደው ጥቂት ስለ ማለት ውስጥ የነበረውን ነገር ቢያስታውሱልን ምን ታዝበዋል?
ወላሂ ረዥም ነው። አላኩል ሐል ካሰብነው በጣም በቀለለ መልኩ በጥሩ ሁኔታ ምርጫው ተካሂደዋል። ሁሉም ሰው መብሶት ነበር፣ ደስተኛ ነበር። እኛም እንግዲህ ያው በጣም እንደምትፈልገው ከዚህ የበለጠ ቢሆን ደስ ይለናል። ላኪን አሁንም አልሐምዱሊላህ ጥሩ ነው። በዚህ እንግዲህ የርክክቡ ስነስርዓት ደግሞ እናንተ እየዘገባችሁት ነው። ጥሩ ሆኖ እንዲፈጸም ተስፋችን ነው ኢንሻአላህ። ከሁሉ በላይ ግን ያው የተመረጡ ሰዎች በየግልም በጀማዓም አማናውን በደንብ አጽንተንባቸዋል። ልክ እንደባለፈው እንዳይሆን አንደኛ ልቀቁ ሲባሉ እንዲለቁ፣ ሁለተኛ ደግሞ ስራ በደንብ እንዲሰሩ፣ ሁለቱንም በደንብ አጽንተን ነግረናቸዋል። አላህ ያግዛቸው።
ስለዚህ ያው አመራረጡንም በጣም አቅለው ማለት አሳጥረው መልእክቱንም አሳጥረው ነው የገለጹልን።
ያው በየክልሉ ነበረ ምርጫ። ስለዚህ ያው እኛም የአዲስ አበባ ክልል፣ ሌሎቹም በየክልሉ በየክልሉ ራሱን የቻለ አዳራሽ ተዘጋጅቶ በዛ መልክ ነው ጥቆማዎች እየቀረቡ በዛ ላይ ድምፅ እየተሰጠ እንደዚህ ነው የተካሄደው። በጣም ቀለል ባለና ያልተወሳሰበ ሂደት ነበረ። በጣም ጥሩ ነበር። ሌላ ጊዜ ያው በአስተያየት በምናምን ጊዜ ይፈጃል። በኋላ እንግዲህ ከዚህ በፊትም ለ6 ወር ብለን እንዲያስመርጡ ነበረ። የበቀደሙም በ3 ወር ውስጥ እንዲያስመርጡ ነበር። ግን ከዚህ አይነት ሂደት ቋሚ ስራ አስፈጻሚና ጠቅላላ ጉባኤ መሰየሙ መምረጡ የተሻለ ስለሆነ ኢንሻላህ ዘላቂ የሆነ ስራ ይሰራበታል ብለን እናስባለን።
ምርጫው ለምን ያህል ጊዜ ነው የተካሄደው?
3 ዓመት ኢንሻላህ።
3 ዓመት።
አዎ።
3 ዓመት የስራ
በ3 ዓመት ውስጥ ስራ ሰርተው ለሚቀጥለው አካል እንዲያስረክቡ ነው። ባረከላሁ።
በጥቅሉ ለህዝቡ ሙስሊም ማስተላለፍ የምትፈልገው መልእክት ካለ አስተላልፍ። ማለት ከዚህ መጅሊስ ምን ይጠብቃል? ምን ይጠበቃል? ህዝበ ሙስሊሙ
ወላሂ ያው እንደ ህዝበ ሙስሊም ይህንን እንደ ትልቅ opportunity ቆጥሮ ያው ነገሮች መስተካከላቸው የህዝብ አስተዋጽኦ ከሌለበት ሊሳካ ስለማይችል ሰውን በደንብ ኢንሻላህ እዚህ ላይ ሁሉም የሚችለውን ነገር አድርጎ በሰላም ነገሮች እንዲሄዱ፣ ዋናው ደግሞ ይሄ ወሲላ ነው እንጂ ጋያ አይደለም። ይሄ መዳረሻ ነው የተፈለገበት። የተወሰኑ ሰዎች፣ ብቁ የሆኑ ሰዎች ለስልጣን በቅተው በደንብ ሙስሊሙን እንዲያገለግሉ ነው የተፈለገው። ስለዚህ ሙስሊሙ በሚገባ የተቋሙ ተገልጋይ እንዲሆን፣ ተቋሙ ደግሞ ለሁሉም ግልጋሎት የሚሰጥበትን ነገር አጽንቶ እንዲሄድ ይህንን ነው አደራ የምንለው። ኢንሻአላህ ይህን አስጠብቀን እንሄዳለን። ባረከላሁ።